ላለፉት ከ8 ዓመታት በላይ የኩላሊት እጥበት ሕክምና ሲከታተል ቆይቷል። እንዳጫወተኝ ከሆነ 7ቱን ዓመታት ሕክምናው ኑሮውን ተፈታትኖታል። የትዳር አጋሩን ሳይቀር ለህመም ዳርጎ ዛሬ ከቤት አውሏታል። የህመሙ ክፋት እንዳለ ሆኖ የሕክምና ውድነት የራስን ጥሪት አሟጦ ሰው እጅ ላይ ይጥላል።
ተዳደር የነበርኩት በአነስተኛ መስሪያ ቤት ነው፣ በማለት ስራ ነበር የምሰራው። በወር ደሞዝ ተከፍሎኝ የራሴም ኑሮ ነበረኝ። እናቴ የምጠራው የነበርኩት እኔ ነበርኩ እና በሽታው ስታመም ያው የገንዘብ አቅሙ በጣም ከፍተኛ ስለነበረ እኔም በወቅቱ ስላልነበረኝ ከመንገድ ከአደባባይ ወጥቼ ህዝቡ ከሚያደርግልኝ በምልመና ለ7 ዓመት ታጥቤያለሁ። አሁን ግን አንድ አመት ከምናምን ሆኖኛል። ምኒልክም እየታጠብኩ ነበረ። ከዛም አሁን ወደዚህ አምጥተውናል።
ሕክምናውን ሲከታተል የነበረው ከወገንና እርዳታ ከሚያደርጉለት ድርጅቶች በሚያገኘው ድጋፍ ነበር። ከአንድ ዓመት በፊት የአዲስ አበባ ከተማ አስተዳደር ለኩላሊት እጥበት ሕክምና ለሚያደርጉ ታካሚዎች በመንግስት ሆስፒታሎች ነጻ የሕክምና አገልግሎት እንዲጠቀሙ ውሳኔ ማስተላለፉንና የዚሁ እድል ተጠቃሚ መሆኑ የሰጠውን እፎይታም ይገልጻል።
የአዲስ አበባ ሰው ማለት የኢትዮጵያ ሕዝብ ሁሉም ትንሹም ትልቁም ሳይባል ሁሉም በሚረዳኝ ነበር የምታጠበውና በዛን ጊዜ በጣም ጭንቀት አለ ብሩን ለማግኘት። እንደገና እንደ ልብ እንዳሁን ሶስት አንታጠብም። አሁን በሳምንት ሶስት ነው የምንታጠበው። ያኔ ግን ብሯን እንዳገኘሃት ናት። ብሯን በተገኘቻት ካገኘህም አንድ ትታጠባለህ፣ ካገኘህ ሁለት ትታጠባለህ፣ ካላገኘህ አንድ ትታጠባለህ። በዛ ላይ ለምርመራዎቹ ብዙ ነገር ያስፈልግሃል። መድኃኒቱም የዛን ያህል ነው ደግሞ የሚያስፈልግ። ለዚህ ሁሉ ብዙ ሳንቲም ስለሚያስፈልግ በጣም ይቸገራለን። በጣም ችግር ላይ ጭንቅ ላይ ነበርና።
የኩላሊት ህመም በሀገራችን ስር እየሰደደ መምጣቱንና የጤና ስርዓቱንም እየፈተነ መሆኑን የገለጹት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተለይ ምንምና ዝቅተኛ ገቢ ያላቸው በከተማ የሚገኙ የኩላሊት እጥበት ሕክምና ለሚከታተሉ ታካሚዎች ነጻ የሕክምና አገልግሎት ሲሰጥ መቆየቱን አስታውሰዋል።
አገልግሎቱ በሶስት የመንግስትና የግል ተቋማት እየተሰጠ ያለ ቢሆንም የከተማ አስተዳደሩ ምንም ገቢ በሌላቸው እንዲሁም ዝቅተኛ ገቢ ያላቸውን ዜጎች አገልግሎት ማጣትና መንገላታት ሲመለከት ቆይቶ የተለያዩ መፍትሄዎችን ሲያፈላልግ ቆይቷል። በዚህ መሰረት ከ2013 ጀምሮ በዝቅተኛ ገቢ የሚተዳደሩና ምንም ገቢ የሌላቸው የኩላሊት ህሙማንን በአዲስ አበባ ከተማ ስር በሚተዳደሩ የመንግስት ሆስፒታሎች ነጻ የኩላሊት ሕክምና እንዲያገኙ ሲያደርግ ቆይቷል።
ከ2013 ጀምሮ ሲሰጥ የነበረው ይህ የነጻ ሕክምና አገልግሎት በገንዘብ ሲተመን በየዓመቱ 12 ሚሊዮን ብር የሚገመት ወጪ መሆኑን ነው ያነሱት ከንቲባዋ። ይህን ችግር ከመሰረቱ ለመቅረፍና አዲስ አበባን የጤና ቱሪዝም መዳረሻ ለማድረግ በረጅም ጊዜ እቅድ መያዙን ገልጸዋል። ለዚህ እቅድ መሳካት ታዲያ ከተማ አስተዳደሩ ከግሉ ዘርፍ ጋር በቅንጅት እየሰራም ይገኛል ነው ያሉት።
የአዲስ አበባ ከተማ አስተዳደር ይህንን ህንጻ ገንብቶ ተያያዥ መሰረተ ልማቶችን በመዘርጋት ተቀማጭነቱ አሜሪካ የሆነው በኢትዮጵያውያን የተመሰረተው የአብ ሜዲካል ማዕከል ደግሞ 30 የኩላሊት እጥበት ማሽኖችን ከነ አክሰሰሪያቸው አምጥቶ በመግጠም አገልግሎቱን በፊት ከነበረበት በ5 እጥፍ ከፍ እንዲል በማድረግ በዛሬው ዕለት ለምርቃት በቅቷል።
ዛሬ በዳግማዊ ምኒልክ ሪፈራል ሆስፒታል ለዚሁ ዓላማ ተብሎ በተገነባው ህንፃ አገልግሎት መስጠት የጀመረው የኩላሊት እጥበት ሕክምና ማዕከል በቀን ለ30 ታካሚዎች አገልግሎት መስጠት የሚችል ሲሆን በሙሉ አቅሙ ወደ ስራ ሲገባ ደግሞ 90 ታካሚዎችን በቀን ተደራሽ ይሆናል። በህንፃው ሌሎች አዳዲስ አገልግሎቶችም እንደሚጀምሩ ነው የተገለጸው።
ይህ የምንገኝበት ህንፃ ግንባታው በዚህ በጀት ዓመት የተጠናቀቀ ሲሆን የኩላሊት ንቅለ ተከላ አገልግሎት በሀገር ውስጥ በመስጠት እንዲቻል ተጨማሪ አገልግሎቶችንም የምናሰፋበት ይሆናል። በመሆኑም ዘመኑ የሚጠይቀውን ግብአት አሟልቶ በተጨማሪ ከዚህ አገልግሎት በላይ ላቅ ያለ ተጨማሪ አገልግሎቶችን መስጠት እንዲችል ትልቁና ዘመናዊ የአይን ሕክምና ማዕከል መስጫም ሆኖ እንዲያገለግል በአዲሱ ዓመት ለህዝባችን አዲስ ብስራት ብለን ከምናቀርበው አገልግሎት ውስጥ አንዱ ይሆናል።
በዚህ ማዕከል የምረቃ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ አዲስ የተዋቀረው የአዲስ አበባ ከተማ አስተዳደር የጤናው ዘርፍ ላይ በተለይ ተላላፊ ባልሆኑ ህመሞች የሚቸገሩ በዝቅተኛ ገቢ የሚተዳደሩ ዜጎች ላይ የሚስተዋለውን ችግር እንዲቀርፉ የተሰጠ አቅጣጫ መኖሩን ጠቅሰው እንደ ሀገርም ከአፍሪካ ሀገሮች እንኳን ሳይቀር ወደ ኋላ የቀረንበትን የሕክምናውን ዘርፍ ለማሻሻል አበክሮ መስራት እንደሚገባም ገልጸዋል። የከተማ አስተዳደሩ በጤናው ዘርፍ እያሳየ ያለውን ለውጥ አድንቀዋል። ከግሉ ዘርፍ ጋር የቅንጅት ስራዎች መስራት እንደሚገባም ነው ያሳሰቡት።
ክብርት ከንቲባ፣ ባለፉት 3-4 ሳምንታት ከዚህ ጋር አምስተኛ ሆስፒታል ስጎበኝ ነው። የሚገርም ጅማሮ ኢትዮጵያ ውስጥ አለ። በተለይ ኢትዮጵያዊ ሐኪሞች የገንዘብ እጥረት ይዟቸው እንጂ የጀመሯቸው ሆስፒታሎች ያላለቁም ቢሆኑ ይታያሉ። እነሱን እያገዝን ኢትዮጵያውያን በስፋት በዚህ ሴክተር እንዲሳተፉ ማድረግ ብንችል፣ እንደ አብ ጤና ፋውንዴሽን እንደዚህ ሙያተኞች ተሰባስበው የሚሰሩበትን መንገድ ማመቻቸት ያስፈልጋል።
የተጀመሩ ስራዎችን ያደነቁት ጠቅላይ ሚኒስትሩ ካሉብን ዘርፈ ብዙ ችግሮች ተያይዘን መውጣት የምንችልበት እድል ሰፊ ነውም ብለዋል።
የ medical ተቋም እየተገነባ ነው ያለው። Medical ና ትምህርት ላይ በጣም በርካታ ስብራቶች አሉብን። የጥራት ስብራት አለ፣ ሙያውን ወዶ የማገልገል ስብራት አለ፣ የክፍያ ስብራትም አለ። በዚህ ሴክተር የሚሳተፉ ሙያተኞች በቂ ክፍያ አያገኙም። እነዚህን ስብራቶች በከሳሽ መንፈስ ሳይሆን በኃላፊነት መንፈስ በጋራ ተባብረን ከሰራን ሀገራችንን ለማሳደግ፣ ለማስቀጠል፣ የተሻለች ኢትዮጵያን ለትውልድ ለማስረከብ እድል እንዳለ ማየት ይቻላል። ጅማሮቻችን ጥሩዎች ናቸው። ጅማሮ ብቻውን ግን ውጤት አይሆንም፣ ድግግሞሽ ይፈልጋል። ያን ለማድረግ ደግሞ በትብብር መንፈስ አብረን እንድንሰራ፣ የምንችለውንና የምናውቀውን ነገር እንድንሰራ፣ በማናውቀው ነገር አንቸገር።
የአዲስ አበባ ከተማ አስተዳደር በቅርቡ 24 የሚሆኑ ቦታዎችን ለግል የሕክምና አገልግሎት መስጫ ተቋማትና ሆስፒታሎች ግንባታ ቦታን ሰጥቷል። በአስተዳደሩ ስርም ሶስት አዳዲስ ሆስፒታሎችን በጀት መድቦ እየገነባ ይገኛል። ነባር ሆስፒታሎችንም የማደስና የማዘመን ስራዎችም እንዳሉ ሆነው።